السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ እንዴት ዋላችሁ? እንዴት ለሰዓት ደርሳችኋል? በትንሿ መስኮት ከች አልኩላችሁ ዛሬ ማለት ነው። ዛሬ እንግዲህ ብዙ የታዘብኳቸው ነገሮች አሉ። ብዙ የተለያየ ነገሮችን አወራለሁኝ። እቺ ሰገጤ ምን ልሰራ መጣች እንዳትሉኝ። በነገራችን ላይ በአሁኑ ሰዓት ከአራዳ ሰገጤው ይሻላል እና እኔ ምርጥ የገጠር ልጅ ነኝ። ምንም ቢባል ምንም ምንም አይመስለኝም። ግን ነገሩን ልነግራችሁ ነውና ምናልባት እስቲ እኔ የታዘብኩት ወይም ደግሞ ያየሁት ወይም ደግሞ የተሰማኝን ነገር ለመግለጽ ነው የመጣሁትና ሁላችሁም ደግሞ share አድርጉ፣ ሁላችሁም ማለት ነው። ስለዚህ ምንድን ነው እሱ ብትሉኝ ሰሞኑን በጣም በሳውዲ አረቢያ ላይ የተፈጠረው ነገር የሁላችንም ህመም ነው። እኛ ሁላችንም አሞናል። ሁላችንም በጣም ተጨንቀናል። ሁላችንም አልቅሰናል። ምክንያቱም ይሄ ነገር በጣም ስለሚያም ማለት ነው። ግን የአረብ ሀገር ሴት የዋህ ናት። የአረብ ሀገር ሴት በጣም ጥሩ ናት። የአረብ ሀገር ሴት ጠንካራ ናት እና አላህ እድሜ ይስጣት፣ አላህ በሰላም ወደ ሀገሯ ይመልሳት ነው የሚለው። የአረብ ሀገር ጠንካራ ናት ያልኩበት ምክንያት አንደኛ የአረብ ሀገር ሰው ታመመ ሲባል ደራሽ ናት። ሰው የሆነ ነገር ሆነ ሲባል እንደዛ ለሀገሯ የምትጮህ በሰው ሀገር ላይ ሆና በድፍረቷ ዛሬ ነገ ምን ይደርስብኛል ብላ ሳታስብ ለሀገሯ ስትጮህ ለሀገሯ ስትደርስ ከዚህ በላይ ምን አለ? የኢትዮጵያ አርቲስት ግን ለ subscribe እና ለ like ገብቶ ተኳኩሎ ድመት መስሎ ይገቡና subscribe like ይላሉ። አሁን ድምጻቸውን እኔ አላየሁትም እስካሁን በሚዲያ ላይ እየተሯሯጥኩ ነበርኩኝና ማን አለ ብዬ አንድ አርቲስት ታመመ ቢባል ወላሂ ኬትና ኬት ጀምሮ ማለት ነው ይወጡና ወላሂ የማያደርጉት ነገር የለም ለስራቸው ብቻ ማለት ነው። እና አሁን ለአረብ ሀገር ላይ መጮህ ለምን አቃታቸው? ለምን አልወጡም? ለምን አልተናገሩም? ይሄ እኮ ዜጋዎች የእነሱም ዜጋ ናቸው። የኢትዮጵያ ሕዝብ እኮ ዜጋዎች ናቸው ሁላችንም ማለት ነው። እና በጣም ታዘብኩ ከምንም በላይ ማለት ነው። እና ማን አለ ሁሉም ለራሱ። ስለዚህ የምትበሉት ማለት ነው ለአርቲስቶች ማለት ነው። እናንተ አሁን ባለሀብታም ሆናችሁ ባለቤት ሆናችሁ ባለመኪና ሆናችሁ ተቃባብታችሁ ተኳኩላችሁ የወጣችሁበት ነገር የአረብ ሀገር ሴት ልፋት ነው። እሷ ላይ comment ባደረገችው ቁጭ ብላ ባየችላችሁ ነው። ይሄን እንዳትረሱ ምን ጊዜ ቢሆን ማለት ነው። ዛሬ እንደዚህ አይነት ነገር ሲፈጠር እናንተ ነበራችሁ መንግስት ላይ ጫና መፍጠር የነበረባችሁ። መንግስት ላይ ጫና መፍጠር የነበረባችሁ እናንተ ናችሁ። የእውነት ስነግራችሁ ማለት ነው። እና የእውነት ስነግራችሁ እንደዚህም ነበራችሁ። ሁለተኛ ነገር አረብ ሀገር ላይ ሆነን ስንጮህ even ድምጻችን እንኳን አዳምጣችሁ share እንኳን ለእናንተ ቁም ነገር ሆናል። Share እንኳን ለማድረግ የማትችሉ ናቸው ራስ ወዳዶች። የኢትዮጵያ አርቲስትማ ወላሂ እውነቴን ነው የምላችሁ፣ አረብ ሀገር ያላችሁ ተባብራችሁ የእነሱን comment ና like ብታነሱ ወላሂ ነገ ለማኝ ነው የሚሆኑት። ለማኝ ማለት ነው። እኔ የእውነት ነው የምነግራችሁ፣ ለማኝ ነው የሚሆኑት። ሲታመሙ በአረብ ሀገር ሴት ነው የሚድኑት። ሀብታም ሲሆኑ በአረብ ሀገር ሴት ነው። Famous ሲሆኑ በአረብ ሀገር ሴት ነው። ወላሂ አረብ ሀገር የቻለች የአረብ ሀገር ሴት የቻለችው ማንም አልቻለም። እነሱ ግን ድምፅ ለመሆን አቃታቸው። ድምፅ ለመሆን ማለት ነው። ድምፅ ለመሆን አቃታቸው። እስካሁን ሚዲያዎችን ሳይ ነበር። ወላሂ እውነቴን ነው የምላቸው እስካሁን ማለት ነው። ስለዚህ ኢትዮጵያ ማስከበር የሚችሉት አንድና አንድ ታዋቂዎች ናቸው። አርቲስቶች ሲጮሁ፣ እነዚህ አክቲቪስቶች ሲጮሁ በቃ መንግስት ላይ ጫና ይፈጠራል። ቀጥሎ ደግሞ የልጆች ቤተሰብም ሆነ ሁሉም ልጅ እንዳለ ሁላ ወጥቶ እነዚህ ልጆች እኛን ይመለከተናል ብሎ ቢጮሁ ወላሂ እንደዚህ አይነት ነገሮችም አይፈጠርም፣ አገራችንም አትደፈርም ነበር። ዝም ብሎ ብቻ የሆነ ነገር ሲያገኙ ኢትዮጵያ ነው፣ ኢትዮጵያ ነው፣ የኛ ነው፣ የኛ ሀገር ነው። ለምን እስቲ አሁን ተነስታችሁ የአረብ ሀገር ሴቶቹ ጋር ወይም ልጆቹ ጋር ቆሙ። አሁን እየተፈጠረ ያለው ግን ትልቅ አደጋ ነው። ከዚህ በላይ ምን አደጋ ይመጣል? ምንም ምንም ነገር የማታውቀው ሕፃን ልጅ እየሞተች ነው። የእናንተ ልጅ ቢሆን ኑሮ ይሄኔ እንዲህ አቅፋችሁ እንዲህ እንዲህ ይዛችሁ ወዮ ወዮ ርዱን ርዱን ትሉ ነበር። ምድረ ለማኝ ሁላ ወላሂ እውነቴ ነው። ሰይፉ ፋንታሁንስ ቢባል ዝም ብላ የሆነ መሳቅ መገልፈጥ የሆነ አንዳንድ ቀን የመምቶቹን እያመጣ ምን ይላል? Okay ያደርገው ጥሩ ነገር ነው። ግን የአረብ ሀገር ሴት ላይ እሱ እኮ እንደዚህ famous ሆኖ እንደዚህ ወንበሩን ይዞ ምን ብሎ የሚቀመጠው እኮ ወላሂ የአረብ ሀገር ሴት like እና comment ያደረገችለት ነው፣ subscribe ላደረገችለት ማለት ነው። አሁን በዚህ አጋጣሚ አሁን ስደት ላይ ስንኖር እኛ ሰራተኞች ማለት ነው፣ ሸቃሊቶች ማለት ነው፣ እርስ በራሳችን ግን comment እንደራረግ ስንባል አናድርግም። ለምን እንደሆነ አላቅም። ምቀኝነት ነው ይባላል፣ ምን ይባላል፣ ምን ይባላል። ብቻ የኛ የኢትዮጵያ ሕዝብ ወረተኞች ነን፣ ራስ ወዳዶች ማለት ነው። እና እነዚህ ሁላ ስልጣን የያዙት አሁን ብሎ ቁጭ ያሉት ለምንድን ነው? የአረብ ሀገር ሴት like፣ comment፣ share ባደረገች ነው famous የሆንሽው። ምድረ ደሃ ሁላ ማለት ነው። አያልፍላችሁም። የእውነት ምድረ ደሃ ሁላ የኢትዮጵያ አርቲስት አገሯን ልታስከብር እና የኢትዮጵያ አርቲስት አገሯን አይደለም ሌላ ሀገር ልታስከብር ትችላለች። ግን ራስ ወዳዶች ናቸው። የእነሱ ፊልም የምናየው እኛ፣ የእነሱ ትርኪ ምርኪ የምናየው እኛ፣ የእነሱ ምን የምናየው እኛ። Even አንድ ነገር አበላሽተው እንኳን ሲልኩ ከወንድ ጋር ሲላላጡ እኛንን የምናየላቸው። Follow፣ subscribe፣ comment ሁሉ ነገር የኛ ነው። ሀብቱ የኛ ነው። እነሱ ግን እዛ አንድ ነገር ሲፈጠር ድምፅ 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 ለመሆን ማለት ነው ያቅታቸዋል። እንደ አይጥ ቤታቸው ውስጥ ተሰብስበው ቁጭ ይላሉ። የትኛውም ዓለም ላይ ማለት ነው። እኔ በሆነ ሰዓት ላይ ያለውኝ ብዙ ጊዜ ብዙ ብዙ አደጎች አልፏል። ብዙ ማለት ነው። ነገሩ ካለፈ በኋላ፣ ጉዳዩ ከቀዘቀዘ በኋላ አዳሚ ትወጪና ተኳኩለሽ ድመት መስለሽ subscribe አድርጉኝ፣ follow አድርጉኝ፣ ኢንስታግራም ላይ ብዙ ነገር እለቃለሁ። ለምን ተገልብጠሽ አትለቀቅም? ከነ ቤትሽ ከነ ምን ተንደሽ ብትገቢ እኛ ምን አገባን? ስለዚህ የአረብ ሀገር ሴት በአጠቃላይ ማለት ነው ተሰብስበሽ ከአርቲስቶቹ follow ሽን እና subscribe ሽን ብድግ ብድግ አድርጊውና እርስ በራሳችሁ follow subscribe አድርጉ። ወላሂ የሚጠቅማችሁ ይሄ ነው። ድሮ ምን ይገኛል ከነሱ ከታዋቂዎች ማለት ነው። እኔ እስካሁን የማን አድናቂ ናችሁ መሰላችሁ? እኔ ሀና ዮሐንስን አደንቃታለሁ። በጣም ከምንም በላይ የዋህ ናት። እና አሼቱን ተው፣ እሱ አገርን እየመራ ነው ከመንግስት በላይ ማለት ነው። ሌሎቹ ብቃት ባይኖራቸው፣ እውቀት ባይኖራቸው ለምን ድምፅ አይሆኑም ወይ? እዚህ አረብ ሀገር ላይ ለሚጮሁት ለምን share አያደርጉም? እዚህ ጋር የአረብ ሀገር ሴት ስትጮህ እነሱ እስከ ጉልበታቸው ድረስ ልብስ እየለበሱ ይለቃሉ ማለት ነው። እኔ የታዘብኩት እነዚህ ናቸው። የኢትዮጵያ አርቲስትና ታዋቂዎች ቢጮሁ፣ መንግስት ላይ ጫና ቢፈጠር አገራችን ትከበራለች። ገባችሁት አይደል? ስለዚህ የጎደለን ይሄ ነው። የኢትዮጵያ አርቲስት ተኙ፣ ዝም ብላችሁ ተኙ። ምድረ አለቅላቂ ሁላ ለማስመሰልና ለመዝፈን ብቻ ነው እንደ አንቺ ሚዲያ የምታውቂ? ይህንንማ ሁላችንም እኮ አስመስለን መኖር እንችላለን። ምድረ አጭቤ ሁላ ሌባ እኮ ናቸው። እናቴ ትሙት ሌባ። ምክንያቱም እናንተ ምንም ነገር ዋጋ የላችሁም። የአረብ ሀገር ሴት ባትኖር ማለት ነው ዋጋ የላችሁም። ድምፅ እንኳን ለመሆን ያቃታችሁ እኔ ምን ልበላችሁ፣ ወላሂ በጣም ከባድ ነው። ስለዚህ የአረብ ሀገር ሴት እርስ በራስሽ comment ተደራረጊ፣ እርስ በራስሽ subscribe like ተደራረጊ። ከአርቲስቶቹ ከታዋቂዎቹ ውረዱ። እኔ ትናንትና ሰይፉ ፋንታ ምንድን ነው ቲክቶክ ላይ የሚጫወተው ሰው እንደዚህ እያለቀሰ ቲክቶክ ላይ የሚጫወተው ሰው አስቀምጦ እንዴት ነበር ያልከው፣ እንዴት ሆኖ ነው ይላል እዛ ላይ ተቀምጦ ማለት ነው። የሰውን ሚዲያ ላይ ቀርባለሁ ብዬ ነበር፣ ግን አልቀርብም፣ አልፈልግም። ገደል ይግባ። ለአረብ ሀገር ሴት ያልቆመ የኢትዮጵያ ሕዝብ አያስፈልጉም። ምድረ ተንከሲሱላ እራስ ወዳዱላ። ለማንኛውም እና የእውነት ስነግራችሁ እንደዚህም ነበራችሁ። ሁለተኛ ነገር አረብ ሀገር ላይ ሆነን ስንጮህ even ድምጻችን እንኳን አዳምጣችሁ share እንኳን ለእናንተ ቁም ነገር ይሆናል። Share እንኳን ለማድረግ የማትችሉ ናቸው ራስ ወዳዶች። የኢትዮጵያ አርቲስትማ ወላሂ እውነቴን ነው የምላችሁ፣ አረብ ሀገር ያላችሁ ተባብራችሁ የእነሱን comment ና like ብታነሱ ወላሂ ነገ ለማኝ ነው የሚሆኑት። ለማኝ ማለት ነው። እኔ የእውነት ነው የምነግራችሁ፣ ለማኝ ነው የሚሆኑት። ሲታመሙ በአረብ ሀገር ሴት ነው የሚድኑት። ሀብታም ሲሆኑ በአረብ ሀገር ሴት ነው። Famous ሲሆኑ በአረብ ሀገር ሴት ነው። ወላሂ አረብ ሀገር የቻለች የአረብ ሀገር ሴት የቻለችው ማንም አልቻለም። እነሱ ግን ድምፅ ለመሆን አቃታቸው። ድምፅ ለመሆን ማለት ነው። ድምፅ ለመሆን አቃታቸው። እስካሁን ሚዲያዎችን ሳይ ነበር። ወላሂ እውነቴን ነው የምላቸው እስካሁን ማለት ነው። ስለዚህ የኢትዮጵያ ማስከበር የሚችሉት አንድና አንድ ታዋቂዎች ናቸው።
አርቲስቶች ሲጮው፣ እነዚህ አክቲቪስቶች ሲጮው፣ በቃ መንግስት ላይ ጫና ይፈጠራል። ቀጥሎ ደግሞ የልጆች ቤተሰብም ሆነ ሁሉም ልጅ እንዳለ ሁላ ወጥቶ እነዚህ ልጆች እኛን ይመለከተናል ብሎ ቢጮው ወላሂ እንደዚህ አይነት ነገሮችም አይፈጠርም፣ አገራችንም አትደፈርም ነበር። ዝም ብሎ ብቻ የሆነ ነገር ሲያገኙ ኢትዮጵያ ነው፣ ኢትዮጵያ ነው፣ የኛ ነው፣ የኛ ሀገር ነው። ለምን እስቲ አሁን ተነስታችሁ የአረብ ሀገር ጎን የአረብ ሀገር ሴቶቹ ጋር ወይም ልጆቹ ጋር ቁሙ። አሁን እየተፈጠረ ያለው ግን ትልቅ አደጋ ነው። ከዚህ በላይ ምን አደጋ ይመጣል? ምንም ምንም ነገር የማታውቀው ሕፃን ልጅ እየሞተች ነው። የእናንተ ልጅ ቢሆን ኖሮ ይሄኔ እንዲህ አቅፋችሁ እንዲህ እንዲህ ይዛችሁ ወዮ ወዮ ርዱን ርዱን ትሉ ነበር። ምድረ ለማኙላ ወላሂ እውነቴ ነው። ሰይፉ ፋንታሁንስ ቢባል ዝም ብለው የሆነ መሳቅ መገልፈጥ የሆነ አንዳንድ ቀን የመምቶቹን እያመጣ ምን ይላል? Okay ያደርገው ጥሩ ነገር ነው። ግን የአረብ ሀገር ሴት ላይ እሱ እኮ እንደዚህ famous ሆኖ እንደዚህ ወንበሩን ይዞ ምን ብሎ የሚቀመጠው እኮ ወላሂ የአረብ ሀገር ሴት like እና comment ያደረገችለት ነው፣ subscribe ላደረገችለት ማለት ነው። አሁን በዚህ አጋጣሚ አሁን ስደት ላይ ስንኖር እኛ ሰራተኞች ማለት ነው፣ ሸቃሊቶች ማለት ነው፣ እርስ በራሳችን ግን comment እንደራረግ ስንባል አናደርግም። ለምን እንደሆነ አላውቅም። ምቀኝነት ነው ይባላል፣ ምን ይባላል፣ ምን ይባላል። ብቻ የኛ የኢትዮጵያ ሕዝብ ወረተኞች ነን፣ ራስ ወዳዶች ማለት ነው። እና እነዚህ ሁላ ስልጣን የያዙት አሁን ብሎ ቁጭ ያሉት ለምንድን ነው? የአረብ ሀገር ሴት like፣ comment፣ share ባደረገች ነው famous የሆንሽው። ምድረ ደሃውላ ማለት ነው። አያልፍላችሁም። የእውነት ምድረ ደሃውላ የኢትዮጵያ አርቲስት ሀገሯን ልታስከብረው።